ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምን አላችሁ? ምርጥ ሚዲያን ስለምትከታተሉ እንደዚሁም ደግሞ subscribe በማድረግና ሀሳብ አስተያየቶቻችሁን ስለምትሰነዝሩ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። በዛሬው ዕለት እንግዲህ በዕለተ አርብ ህዳር 26 ቀን 2012 ዓ.ም እጅጉን አነጋጋሪ ከነበሩ ጉዳዮች መካከል የመከላከያ ሚኒስትሩ አቶ ለማ መገርሳ የስራ መልቀቂያ አስገብተዋል በሚል በርካታ ሚዲያዎች የተለያዩ ዘገባዎችን ሲያቀርቡ ነበረ። በተለይም ደግሞ በርካቶችም ይህንን መረጃ በመመልከት ሰፊ ዝርዝር መረጃ ማግኘት ባለመቻላቸው እርስ በርስ ሲደነጋገሩ ተመልክተናል። በተለይም ደግሞ ኦቦ ለማ መገርሳ ቀደም ሲል ውህደቱን በመቃወም በውህደቱ ላይ ሰፊ አስተያየት መስጠታቸውን ተከትሎ ከዶክተር አብይ አህመድ ጋር ያላቸው ልዩነት መስፋቱ በተደጋጋሚ ሲነገር ቆይቷል። ከውህደቱ ጋር በተገናኘ ውህደቱ እጅጉን የታቻኮለ ነው፣ በርካቶችም ያልተስማሙበትና ህዝቡንም በአግባቡ ያላወያየ ነው ሲሉ መናገራቸው ይታወሳል። በተለይም ደግሞ ከቪኦኤ ጋር በነበራቸው ቆይታ ያንን አስተያየት ከሰጡ በኋላ የበርካቶች መነጋገሪያ ሆኗል። ቀደም ሲልም ከዶክተር አብይ አህመድ ጋር ልዩነት አላቸው ተብሎ በቀደሙት ወራት የወጣውን ዘገባም ይበልጥ ያዳበረና ትክክል መሆኑን ያረጋገጠ ነበረ። ያንን አስተያየት ከሰጡ በኋላ አቶ ለማ መገርሳ በቀጥታ ለስራ ተብሎ ወደ አሜሪካ ነበር የተጓዙት። ከዛ ጉዟቸውም ጋር በተገናኘ እንግዲህ በቦሌ አየር ማረፊያ በኩል ሲያልፉ ቀደም ሲል ያልፉ እንደነበረው በ VIP በኩል ሳይሆን በተራ ሰዎች በሚያልፉበት መልኩ እንዳለፉና ጥበቃም ሳይደረግላቸው እንደተጓዙ በርካታ ጭምጭምታዎች ሲነገሩ ነበር። ምንም እንኳ መንግስት ቢያስተባብለው ማለት ነው። በአሁኑ ወቅት እንግዲህ አቶ ለማ መገርሳ በአሜሪካ የመከላከያ ሚኒስቴር መስሪያ ቤት ሰዎች ጋር በስራ ጉዳይ ላይ የተለያዩ ውይይቶችና የስራ ሁኔታዎችን እያስኬዱ ይገኛሉ። በዚህ ሁኔታ ላይ ነው እንግዲህ በርካቶችን ባነጋገረ መልኩ በዛሬው ዕለት አቶ ለማ መገርሳ የስራ መልቀቂያ አስገብተዋል ሲሉ ዘገባዎች ሲናፈሱ የነበረው። ነገር ግን አሁን በተሰማ ዜና እየተናፈሰ ያለው ወሬ ሐሰት መሆኑን የመከላከያ ሚኒስቴር አስታውቋል። የመከላከያ ሚኒስቴር የሕዝብ ግንኙነት ክፍል ለኢትዮ ኤፍኤም እንዳስታወቀው ሚኒስትሩ አቶ ለማ መገርሳ መልቀቂያ አላስገቡም ብሏል። አቶ ለማ በአሜሪካ ስራቸውን በማከናወን ላይ እንደሆኑ የስራ መልቀቂያ አስገቡ ተብሎ እየተናፈሰ ያለው መረጃም ከእውነት የራቀ መሆኑን አስታውቋል። የኮሚኒኬሽን ክፍሉ እንዳለው በተቋም ደረጃ እንደዚህ አይነት መረጃ የለም፣ ውሸት ነው ሲል የነገረን ሲሆን ከዛ ውጭ የሚናፈሰው ወሬ የፖለቲከኞች እንጂ በተቋም ደረጃ ስለዚህ ጉዳይ የተነሳ ነገር እንደሌለ እንግዲህ የመከላከያ ሚኒስቴር አስታውቋል ማለት ነው። ስለዚህ በዛሬው ዕለት በአቶ ለማ መገርሳ ዙሪያ ሲናፈሱ የነበሩ ዘገባዎች ከእውነት የራቁ ስለመሆናቸው የመከላከያ ሚኒስቴር በተለይም ደግሞ የሕዝብ ግንኙነት ክፍሉ አስታውቋል ማለት ነው። በነገራችን ላይ አቶ ለማ መገርሳ እንደዚህ አይነት ቀደም ብለው አስተያየታቸውን በመደመርም ይሁን በውህደቱ ላይ አስተያየቱን መስጠታቸው ወይም ደግሞ ከዶክተር አብይ አህመድ ጋር ያላቸውን ልዩነት መግለጻቸው በብዙዎች ዘንድ በተለይም ደግሞ በምሁራን ዘንድ እንደ በጎ የታየበት ሁናቴ አለ። ምክንያቱም ደግሞ እንደዚህ ሀሳብን በነጻነት መግለጽና ልዩነትን ማሳየት በራሱ አሁን እየታየ ለሚገኘው መጠነኛ ዲሞክራሲ ይበልጥ የሚያሳድገው ነው ብለው ያምናሉ። ስለዚህ በርካቶች እንደተመለከቱት አቶ ለማ እና በዶክተር አብይ መካከል የተፈጠረው ልዩነት በመጥፎ ብቻ ሳይሆን በበጎም መመልከት ይኖርብናል ሲሉ ገልጸዋል ማለት ነው። ለማንኛውም ግን በዛሬው ዕለት እጅጉን አነጋጋሪ ከነበሩ ጉዳዮች በዋነኝነት ከፊት የሚቀድመው በተለይም ደግሞ ታዋቂ የሚባሉ ሚዲያዎች ሳይቀሩ የዘገቡለትና በኋላም ዘገባው ውሸት መሆኑን ሲያረጋግጡ ከሚዲያቸው ላይ ያጠፉት ዘገባ አቶ ለማ መገርሳ ከመከላከያ ሚኒስትርነታቸው ለመልቀቅ የመልቀቂያ ጥያቄ እንዳስገቡ የተናፈሰው ወሬ ነው። ለጊዜው የመከላከያ ሚኒስቴር ዘገባው ተቀባይነት የሌለውና ሐሰተኛ ነው፣ የፖለቲከኞች እንጂ እንደ ተቋም እስካሁን የተመለከትነውና እውነተኛ ሆኖ ያረጋገጥነው አይደለም ሲል መግለጫ አውጥቷል።
ለማንኛውም ግን በርካቶች እያሉ እንዳሉት ከሆነ እሳት ሳይኖር ጭስ አይታይም እንደሚባለው ለወደፊት በተወሰኑ ቀናት ውስጥ የምንመለከታቸው አዳዲስ ጉዳዮች ሊኖሩ ይችላሉ የሚሉ ነገሮች እየተነሱ ይገኛሉ። ምክንያት ከተባለ ደግሞ አቶ ለማ መገርሳና ዶክተር አብይ አህመድ ያላቸውን ልዩነት ይዘው በዚህ መልኩ ወደፊት የሚቀጥሉበት ሁኔታ አይኖርም የሚል ነው የበርካቶች። ምክንያቱም ደግሞ ዶክተር አብይ አህመድ መደመርንም ሆነ የውህደቱን በአዲስ መልክ ወደ ተቀረው ህብረተሰብ ለማስፋፋትና የተሻለ ነገር ለማምጣት ጥረት በሚያደርጉበት ወቅት በመሀላቸው በመንግስታቸው ውስጥ እንደዚህ አይነት ልዩነት መፈጠሩን ይቀበሉበታል ተብሎ አይታሰብም። አቶ ለማም እንግዲህ ያላቸውን ልዩነት ይዘው በቀጣይ ምን አይነት ዕጣ ፈንታ ይኖራቸዋል የሚለውን ነገር አብረን የምንመለከተው ነው የሚሆነው። ለጊዜው ግን አቶ ለማ መገርሳ ከመከላከያ ሚኒስትርነታቸው ለመልቀቅ መልቀቂያ አስገብተዋል የሚለው ዜና ትክክል እንዳልሆነ የመከላከያ ሚኒስቴር የህዝብ ግንኙነት ገልጾልናል። ለጊዜው አቶ ለማ መገርሳ በአሜሪካ የተለያዩ ስራዎች ላይ ይገኛሉ። በተለይም ደግሞ ከአሜሪካ የመከላከያ ሚኒስቴር መስሪያ ቤት ሰዎች ጋር የተለያዩ ውይይቶች እያደረጉ ስምምነቶችን እየተፈራረሙ እንደሚገኙ እየተገለጸ ይገኛል። በቀጣይ በአቶ ለማ መገርሳ ዙሪያ የሚኖሩ ዜናዎችን እንደዚሁ እያጣራን አዳዲስ ነገሮች ሲኖሩ ትክክለኛ መረጃዎችን ወደ እናንተ በምርጥ ሚዲያ አማካኝነት የምናደርስ ነው የሚሆነው። ከአቶ ለማ መገርሳ ጉዳይ እሱን ካጠራን በኋላ ወደ ሌላ ጉዳያችን ስናመራ እንግዲህ አስደሳች ዜና እናገኛለን። በአቶ ተወልደ የዓመቱ የአየር መንገዶች ዋና ስራ አስፈጻሚ ሽልማትን አሸንፏል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የዓመቱ የአየር መንገዶች ዋና ስራ አስፈጻሚ ሽልማት አሸናፊ ሆኗል። ሽልማቱን ያገኙት ካፓ በተባለው ታዋቂ ዓለም አቀፍ የአቪዬሽን ተቋም አማካኝነት ነው። ዋና ስራ አስፈጻሚው በአመራርነት ለኢትዮጵያ አየር መንገድ እድገት ያበረከቱት አስተዋጽኦ ለሽልማት እንዳበቃቸውም ተነግሯል። የሽልማት ስነ ስርዓቱ በማልታ መካሄዱን ከኢትዮጵያ አየር መንገድ የተገኘው መረጃ ያሳያል። በዚህ መልኩ እንግዲህ የኢትዮጵያ አየር መንገድ የሀገራችንንም ስም ከፍ እያደረገ ወደፊት መጓዙን ቀጥሏል። ከሰሞኑ ከተሰሙ ጉዳዮች መካከል የኢትዮጵያ አየር መንገድ ስሙን ከፍ ለማድረግና በዓለም አቀፍ ደረጃ የሚሰጣቸውን አገልግሎቹና ስራዎቹን ለማስተዋወቅ በሲኤንኤን አማካኝነት የ sponsorship ስምምነት ወደ 60 ሺህ ዶላር የሚጠጋ የ sponsorship ስምምነት መፈራረሙ ተነግሯል። በሲኤንኤን ላይ እየተመለከትነው እንገኛለን ይሄን ሁኔታ። ስለዚህ የኢትዮጵያ አየር መንገድ ስራ አስፈጻሚ የሆኑት አቶ ተወልደ ገብረ ማርያም እንደዚሁ የስራ አስፈጻሚ ኮከብ ተሸላሚ መሆናቸው ተነግሯል ማለት ነው። ሌላው በመጨረሻ በጥቆማ ደረጃ የምናነሳው ዜና የሚሆነው በቅርቡ በጣም አነጋጋሪ የነበረው የአቢሲኒያ ባንክ ዝርፊያ እንደነበር እናስታውሳለን። ከዛ ጋር በተያያዘ ብልጽግና ለማግኘት በማሰብ ከ5 ሚሊዮን ብር በላይ ውንብድና ወንጀል የፈጸመው የአቢሲኒያ ባንክ ጥበቃ ከግብረ አበሩ ጋር በሁለት ክስ ተከሶ በጽኑ እስራት እንደተቀጡ የአቃቢ ሕግ መረጃ ያስረዳል። በዚህም መሰረት እንግዲህ አንደኛ ተከሳሹ በ13 ዓመት ከ6 ወር፣ ሁለተኛ ተከሳሽ በ12 ዓመት ጽኑ እስራት እንዲቀጡ መወሰኑ አቃቢ ሕግ በድረገጹ አማካኝነት አስታውቋል ማለት ነው። ምርጥ ሚዲያን እየተከታተላችሁ አብራችሁን ስለምትዘልቁ እጅጉን አድርገን እናመሰግናለን። በዛሬው ዕለት እንግዲህ በጣም እጅግ አነጋጋሪ የሆነው ጉዳይ አጣርተን ወደ እናንተ አድርሰናል። ይኸውም አቶ ለማ መገርሳ ከመከላከያ ሚኒስቴር ቦታቸው ለመልቀቅ የመልቀቂያ ደብዳቤ እንዳስገቡ የሚገልጸው ነው። ይህም በመከላከያ ሚኒስቴር የሕዝብ ግንኙነት አማካኝነት ተስተባብሏል ማለት ነው። ለጊዜውም ቢሆን ግን ወሬው ትክክል እንዳልሆነ ተረጋግጧል። ከምርጥ ሚዲያ ጋር ቆይታችሁን ካደረጋችሁ በተጨማሪ አዳዲስ ጉዳዮች ወደ እናንተ የሚደርሱ ይሆናል። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።